ሰላም ጤና ይስጥልን። እንደምናመሻችሁ ክቡራን አድማጮቻችን፣ ሰውና አካባቢ ጀመረ። ሰውና አካባቢ በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች ላይ የሚያተኩር ሳምንታዊ ቁም ነገረኛ መርሃ ግብር ነው። ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘውትር ማክሰኞ ምሽት በዚሁ ሰዓት የተለያዩ ቁም ነገሮችን በመያዝ ወደ እናንተ ይደርሳል።
ክቡራን አድማጮች፣ ዛሬ ስናስተናግዳችሁ የምናመሸው የተላላፊ በሽታዎች ተመራማሪና ከፍተኛ አማካሪ ፋሲል ጸጋዬ፣ የህብረተሰብ ጤናና የማህበረሰብ ተጠያቂነት ባለሙያ የሆነችው ሲስተር ሰርካለም አየለና እኔም ገበየው ሰብስቤ ነን። አብራችሁን ቆዩ።
አድማጮቻችን፣ እንግዲህ ዛሬ ያው እንደተለመደው በርከት ያሉ ቁም ነገሮችን ይዘን ተዘጋጅተን ቀርበናል። ከኛ ጋር ለቀጣይ አንድ ሰዓት ከሆናችሁ የሚቀጥሉትን ቁም ነገሮች ታገኛላችሁ ብለን ተስፋ እናደርጋለን። እንግዲህ ባለፈው ሳምንት ስለ ጉበት በሽታ አንዳንድ ቁም ነገሮችን ለማካፈል ሞክረን ነበር። በተለይም የጉበት በሽታ ሄፓታይትስ A፣ B፣ C፣ D፣ E የሚባሉ ዝርያ እንዳላቸው፣ በቫይረስ አማካኝነት የሚከሰተው የጉበት በሽታ አምስት አይነት ዝርያ እንዳላቸው፣ እነዚህም ሄፓታይትስ A፣ ሄፓታይትስ B፣ ሄፓታይትስ C፣ ሄፓታይትስ D እና ሄፓታይትስ E ተብለው እንደሚጠሩ የመተላለፊያ መንገዳቸውን የመከላከያ መንገዳቸውን ጨምሮ ተነጋግረናል። ይሄን ዝግጅት ተከትሎ እንደተለመደው አድማጮቻችን እናንተ በርካታ አስተያየትና ጥያቄ ያቀርባችሁልናል። ለመላው አድማጭ እነኚህ ጥያቄዎች ቢቀርቡ ያስተምራሉ፣ የብዙዎቻችሁ ጥያቄ ሊሆኑ ይችላሉ ያልናቸውን መልሰን በማቅረብ የተወሰነ ምላሽ ለመስጠት እንሞክራለን። ከዛ ቀጥሎ በሁለተኛው ክፍል ዝግጅታችን ይዘንላችሁ የምንቀርበው ደግሞ መሬት ትጣራለች ብድራቴን መልሱ ትላለች በሚል ርዕስ እንግዲህ ከመሬት የተበደርነው እንደ ሰው ምንድነው፣ ያልመለስነው ብድርስ ምንድነው፣ እንዴት ተበደርን የሚለውን የሚያሳይ በጣም በእውነተኛ የሀገራችን ችግር ላይ የተመሰረተ አንድ ዝግጅት ይዘንላችሁ እንቀርባለን። ይሄም ጽንሰ ሀሳብ ነው። በጽንሰ ሀሳብ ደረጃ በእኛ ሀገር ግን ችግሩ መሬት ወርዶ ዓይን አፍጦ እያየነው ነውና ተወያይተን መቼም የተነጋገሩበት ያወቁትን ማሳወቅ ቁም ነገር ነውና ተነጋግረን ተወያይተን ወደ መፍትሄ ሀሳብ እንደርሳለን በሚል ዝግጅት ይሄን ጠንከር ያለ ጽንሰ ሀሳብ ይዘንላችሁ እንቀርባለን። ስለዚህ ለቀጣይ አንድ ሰዓት ከኛ ጋር ከሆናችሁ በእነዚህ ጉዳዮች ላይ ጠለቅ ያለ ውይይት እናደርጋለን። ቁም ነገር እንደምትጨብጡባቸው ተስፋ እናደርጋለን። እንደተለመደው ወደ ዋናው ዝግጅታችን ከመግባታችን በፊት ግን በአንድ ሙዚቃ አሟሽተን እንመለስ። ከኛ ጋር ሁኑ። ይህ ሰውና አካባቢ ነው።
ባይሽ ሳይሽ ብውል መች ጠግባለሁ፣ እርሜን ባላገኘሽ ጭንቄ ለጉድ ነው። ባይሽ ሳይሽ ብውል መች ጠግባለሁ፣ እርሜን ባላገኘሽ ጭንቄ ለጉድ ነው። ሰርካዲስ ብርቅነሽ ለኔ ሲያየሽ ያስውባል ዓለምን አይኔ እንዳንቺ ማን ተፈቀረ ያየሽ ሰው ሁሉ ተደንቆ ቀረ። ልቤ ያልደረሰበት ድንቅ ጣዕም አለው ያው ባንደበት ባይኔ ምስልሽ ተስሏል አንቺ ወዲያ አላውቅም ብሏል። እስካየው ጓጓ እስካየው ደርሶ የኔ አንቺን ነገር ስንት ጣዕም ይዞ እስካየው ጓጓው እስካየው ደርሶ የኔ አንቺን ነገር ስንት ጣዕም ይዞ።
Kunoo daddabalee garuu ni kuusi kuusirraa hasaa namaan fedhuu kan kee malee garuu ni kuusi kuusirraa si jaaladha kunoo daddabalee garuu ni kuusi kuusirraa dubbii namaan fedhuu kan kee malee.
ባይሽ ሳይሽ ብውል መቼ ጠግባለው እርሜን ባላገኘሽ ጭንቄ ለጉድ ነው። ሰርካዲስ ብርቅነሽ ለኔ ሲያይሽ ያስውበ ዓለምን አይኔ እንዳንቺ ማን ተፈቀረ ያየሽ ሰው ሁሉ ተደንቆ ቀረ። ውዴ የፍቅር ፍሬ የዕለት ተላቴ ነሽ አዲስ ነገሬ ውቤ ድንቄ ጣዕሜ ልኑር ስወድሽ ደጋግሜ እስካየው ጓጓ እስካየው ደርሶ የኔ አንቺን ነገር ስንት ጣዕም ይዞ እስካየው ጓጓው እስካየው ደርሶ የኔ አንቺን ነገር ስንት ጣዕም ይዞ።
ተመልሰናል። ክቡራን አድማጮች፣ ከሙዚቃው በፊት ፋሲል እንደገለጸልን ባለፈው ሳምንት ባቀረብነው በጉበት በሽታ ዙሪያ የተለያዩ ጥያቄዎች ቀርበዋል። እንግዲህ ለእናንተ ለአድማጮቻችን ይጠቅማሉ ብለን መረጥ መረጥ ያረግናቸውን ጥያቄዎች አንድ ባንድ እያየናቸው እንወያይባቸዋለን። የመጀመሪያው ደዋያችን ሜሪ ከገርጂ ናቸው። ምንድን ነው እኚህ አድማጭ ያሉት? እኔ የምሰራው ስፓ ውስጥ ነው እና ይህ የስራዬ ጸባይ ለሄፓታይተስ ወይም ደግሞ ለጉበት በሽታ ያሰጋኝ ይሆን ወይ? እባካችሁ አንድ ነገር በሉኝ ብለዋል። ሰርኬ ምን ትያለሽ?
እንግዲህ የባለፈው ሳምንት በስፋት እንደገለጽነው አምስቱም የሄፓታይተስ አይነቶች የመተላለፊያ መንገዳቸውን ለመግለጽ ሞክረናል። ከነዛ መተላለፊያ መንገዶች ውስጥ እንግዲህ በዋነኛነት በሁለት የሚከፈሉ ሲሆን አንደኛው በደም ንክኪ፣ ጥንቃቄ የጎደለው የግብረ ስጋ ግንኙነትና በሰውነት ፈሳሽ የሚተላለፍ ሲሆን ሁለተኛው ደግሞ በአይነ ምድር ንክኪ የሚፈጠር የመተላለፊያ መንገድ ነው ብለን ገልጸናል። እና ከዛ አንጻር የትኛውንም አይነት ስራ ስንሰራ ከዚህ ጋር የሚደረገው ንክኪ አለ ወይ የሚለውም ማሰብ ያስፈልጋል። ከዛ ጋር ቀጥታ የሆነ ንክኪ የሚኖረን ከሆነ ምንም ጥያቄ የለውም፣ በሽታው ይተላለፋል ብለናል። ስለዚህ ጥንቃቄ ማድረግ ያለብንን ጥንቃቄ ማድረግ አለብን። ለምሳሌ በአይነ ምድር አማካኝነት ይተላለፋል ላልነው ወይም ደግሞ በደም አማካኝነት ወይም በደም ንክኪ ይተላለፋል ላልነው መከላከያ የስራ ባህሪያችን ለዛ አጋላጭ ከሆነ እንደ ጓንት የመሳሰሉ ነገሮችን በመጠቀም መከላከል ይኖርብናል ማለት ነው። ስለዚህ የስራ ባህሪያችንን ወይም ተጋላጭነታችንን ከመተላለፊያ መንገዶቹ ጋር አብሮ መቃኘትና ማየት ያስፈልጋል ብለን ነው የምናስበው። ብዙ ጊዜ በእነዚህ የ steam የማሳጅ አካባቢ የሚሰሩ ስራዎች ትክክለኛው ስራ ሲሰራ እንግዲህ የሰው ገላ በቀጥታ በእጅ ንክኪ በሚደረግበት ጊዜ እንግዲህ የቆሰለ ቦታ ካለ የደምና የሰውነት ፈሳሽ ንክኪ የሚኖር ከሆነ ይተላለፋል ብለናል። ምክንያቱም አንዱ መተላለፊያ መንገዱ ይሄ ስለሆነ፣ ስለዚህ ከስራው ባህሪ ጋር ተያይዞ አሁን እንደገለጽኩት የቆሰለ ሰውነት ያለው ሰው ለማሳጅ በሚመጣበት ጊዜ ቀጥታ የሆነ የእጅ ንክኪ ወይም ሰውነት ንክኪ በምናደርግበት ሰዓት ምንም ጥያቄ የለውም፣ አንዱ የመተላለፊያ መንገድ ስለሆነ ይተላለፋል። ስለዚህ ከነዚህ አይነት ሰዎች ጋር የምናደርገው ንክኪ በጓንት በመጠቀም መሆን አለበት። ማሳጅ ሊሆን ይችላል፣ ወይም ደግሞ ቤታችን ውስጥ እንደዚህ አይነት ሰው ኖሮ እንክብካቤ እያደረግንም ሊሆን ይችላል። ነገር ግን የስራው ባህሪ ደግሞ ጓንት አድርገን ያንን አገልግሎት መስጠት የማንችልበት ከሆነ ደግሞ እንዲህ አይነት ሰዎች ይህንን አገልግሎት ለእንደዚህ አይነት ሰዎች አገልግሎት መስጠት አጋላጭ መሆኑን ተረድተን እንግዲህ ከዚህ ልንቆጠብ ይገባል ብለን ነው የምናስበው። ምክንያቱም ለምሳሌ ዋና ቦታዎች ላይ ብንሄድ ሰውነቱ የቆሰለ ሰው ወደ ዋና እንዳይገባ የራሱ የሆነ ሕግ አለው፣ ይከለክላል። ምክንያቱም ያ ሰው መዋኘት ቢፈልግም ቁስል ካለበት ግን የተለያዩ በሽታዎች ወደ ሌላው ሰው ስለሚተላለፍ ወደ ሌላው ሰው እንዳያስተላልፍ ሲባል ቢፈልግም እንኳ ማድረግ አይችልም፣ ሕጉ ይከለክላል። ልክ እንደዛ ሁሉ ለማሳጅ የሚሄዱ ሰዎች እንዲህ አይነት ችግር ካለባቸው መሄድ የለባቸውም። ነገር ግን የጤና ሁኔታቸው ያን እንዲያገኙ የሚያስገድዳቸው ከሆነ ደግሞ ቅድም ባልነው የመከላከያ መንገድ መጠቀም ይቻላል የሚለውን ለመግለጽ እንወዳለን።
እውነት ነው ሰርኬ። እንግዲህ እርግጥ አሁን ማሳጅ ላይ ጓንት አድርጎ ደግሞ መስጠት ብዙ ጊዜ ሊያስቸግራቸው ይችላል፣ ይገባናል። ያ ንክኪ ሲባል የሰውነት ፈሳሽ በሚወጣበት መልኩ ሲሆን ነው።
ከሰውነት ፈሳሽ ነው መራቅ የሚያስፈልገው እንጂ ምናልባት ማሳጅ በመስጠት በሽታው ይተላለፋል ተብሎ አይታመንም።
ትክክል።
ስለዚህ ብዙ የሚያስጨንቅ ነገር የለውም። ነገር ግን አንቺ እንዳልሽው የሰውነት ፈሳሽ የሚያወጣ ማለት አሁን ለምሳሌ ቁስለት ካለ፣ ሌላም የሰውነት ፈሳሽ የሚወጣበት ሁኔታ ካለ ግን ከሱ ንክኪ በጣም መራቅ ያስፈልጋል። እንዳልሽው ቁስለት ያለበት አካባቢ እንዲህ እንዲህ ከሆነ ግን ምክንያቱም ከራስ ጤና በላይ የሚሆን ጉዳይ ስለሌለ የዛ ጊዜ አገልግሎቱን ከምንሰጠው ሰው ጋር በመመካከር ሊሆን ይችላል ራሳችንን ጠብቀን በ glove ስራውን ልንሰራ ይገባል ነው እንጂ በ normal ግን በአብዛኛው ጤነኛ ሰው የማሳጅ አገልግሎት ወይም የ spa አገልግሎት በመስጠት ሄፓታይተስ አይተላለፍም። አሁን ትልቁ ችግር ምንድነው? በተለይ ቤት ውስጥ በሽተኛን care ስናደርግ ነው። ይሄ ግን በግልጽ ጓንት ማድረግ ያስፈልጋል። ምክንያቱም ያ ሰው already የታወቀ የሄፓታይተስ በሽተኛ ነው። ከዛ ከሰውነት ፈሳሽ ጋር አገልግሎት ይፈልጋል። ምክንያቱም በራሱ ማድረግ ስለማይችል የሕክምና ባለሙያዎች የመጀመሪያ ቁጥር ተጋላጭ የሆኑት ለዚህ ነው። ስለዚህ ይሄ በጣም ያስፈልጋል። በተጨማሪም እንግዲህ ለእኒህ ደዋያችን የምንመክረው ምክር ምንድነው? አገልግሎቱን ከሰጠን በኋላ ማለት የማሳጅ አገልግሎት የስፓ አገልግሎት ከሰጠን በኋላ እንደ ልምድ እጅና ሰውነታችን እጃችን በአግባቡ በሳሙና መታጠብ ደግሞ ልምድ መኖር አለበት። በተለይም ለምሳሌ እንደዚህ አይነት ስራ የምትሰሩ ሰዎች soft tissue ን አሁን ልክ ይሄን መሀል ላይ አይንን የመንካት፣ አይንን የመጥረግ፣ አፍንጫን አፍን የመነካካት ልምድ ምንድነው poking ይባላል አይደል? አፍንጫን የመጎርጎር ልምድ፣ ጆሮን የመነካካት እንዲህ እንዲህ አይነት በተለይ አይን፣ አፍ፣ አፍንጫን የመነካካት ልምድ እንዳይኖረን በጣም መጠንቀቅ ያስፈልጋል። ይሄን ማየት ያስፈልጋል። ወዲያው ደግሞ አገልግሎቱን እንደጨረስን ሌላ የሰውነት ክፍላችን ሳንነካ እጃችን በውሃና በሳሙና በአግባቡ መታጠብ። አንዳንዱ መታጠብ መንከር ነው ብዙ ጊዜ የምናየውና ያ ደግሞ በእንደዚህ በስራ ቦታም ይታያል። መታጠብ ሲባል ነው ትክክለኛ መታጠብ ያለው ሰርኬ scrub ነው የሚባለው አይደል?
እውነት ነው።
Surgical ward ላይ ነው በትክክለኛ መታጠብ procedure ኡን ተከትሎ የሚፈጸመው እዛ ላይ ነውና እንደዚህ አይነት የመታጠብ ልምድ ሊኖረን ይገባል። በደንብ በተለይም የጥፍራችን መገናኛዎች፣ የጣታችን መካከል በደንብ በሳሙና እያሸን በደንብ መታጠብ ያስፈልጋል። ይሄን ካደረግን ቅድም እንዳልነው ብዙ የሚያስጨንቅ ጉዳይ አይደለም ነው።
እውነት ነው። ምናልባት ይሄ የእጅ መታጠብ እንግዲህ ከሄፓታይተስም ጋር ብቻም ሳይሆን ለሌሎችም ለብዙ በሽታዎች መከላከያ መንገድ ስለሆነ የብዙ ሰው ልምድ ቢሆን መልካም ነው እንላለን። በሁለተኛ ደረጃ የደወሉት በ0984 ጀምሮ በ31 የሚጨርስ ስልክ ነው። እኚህ ደዋያችን ከግሎባል አካባቢ ነው የደወሉልን። እንግዲህ ከዚህ በፊት ምርመራ አድርጌ ነበረ። በተለይ ውጪ ጉዞ ለማድረግ ከ4 ወር በፊት ስመረመር ሄፓታይተስ ቢ አለብሽ ተብዬ ነበረ። በጣም ብዙ ቦታ ከተመረመርኩ በኋላ ነው ችግሩ የተገኘልኝና ነገር ግን ችግሩ ከተገኘ በኋላ ሐኪሙም በሽታውን ያለበት ደረጃ አስረድቶኝ ከ3 ወር በኋላ ተመልሰሽ ነይና የሚሆነውን ነገር እናደርጋለን ያለኝ። እኔ ግን በጣም አስጨነቀኝ። በተለይ ደግሞ በጣም እንድጨነቅ ያደረገኝ እሱ ጋር ከመድረሴ በፊት ሌላ ቦታ ተመርምሬ በሽታው በንክኪ፣ በትንፋሽ፣ በተለያየ በእጅ መጨባበጥ ሁሉ ይተላለፋል ብለውኝ በጣም ሊያሳብዱኝ ሁሉ ደርሼ ነበር። ያን ጊዜ ሁሉ ማስታወስ አልፈልግም ብለዋል። እንደውም እኚህ አድማጭ በደወሉበት ሰዓት እኔ እንደውም manage አድርጌው ነው ነገሮችን ተረጋግቼ ወደዚህኛው ሐኪም ደርሼ መፍትሄ ያገኘሁት። አሁንም ቢሆን ግን ጥያቄዎች አሉኝ። የመጀመሪያው ለምንድን ነው ይሄ በሽታ ከታወቀ መድኃኒቱን ወይም ደግሞ ክትባቱን ያልሰጠኝ የሚል ነው። ሁለተኛው ጥያቄያቸው በሽታውስ ይጠፋል ወይ፣ በእርግጥ ከሰውነትሽ ይጠፋል የሚል አንድ ምክር አድርጎልኛል ሐኪሙ። በእርግጥ ከሰውነቴ ያለምንም መድኃኒት ይህ በሽታ ሊጠፋ ይችላል ወይ የሚል ነው። ሶስተኛው ጥያቄያቸው በሽታው ካለ እንደ ሀገር ወይም ደግሞ እንደ አጠቃላይ ለማህበረሰቡ ለምንድን ነው ክትባት የማይጀመረው የሚል ጠቅለል ያለ ጥያቄ ጠይቀውናል ማለት ነው። እንግዲህ ምን ትላላችሁ ፋሲል በዚህ ጉዳይ?
ከበድ ከበድ ያሉ ጥያቄዎች ነው የጠየቁት። የመጀመሪያው እንዲያው ለደረሰባቸው መንገላታትና ጭንቀት በጣም እናዝናለን። ይሄን ያህል መፈጠርም አልነበረበትም። እንግዲህ አሁን አሁን የምንሰማቸው በጤና አገልግሎቱ መካከል ያሉ በጣም በእውቀት ያልተቃኙ ስህተት የሚመስሉ ምላሾች እያዳመጥን ነው በዝግጅት ክፍላችን። እንዲያውም አንድ ቀን ጠቅለል አድርገን እስካሁን የተጠየቁ ጥያቄዎችና የጤና ባለሙያዎች የተሳሳተ ምላሽ በሚል ምናልባት በዝግጅትም በጽሁፍ መልክም ልናወጣው እያሰብን ነው። በጣም የከፋ ደረጃ ላይ ነው ያለነው በዚህ ረገድ እና ሄፓታይተስ በፍጹም በትንፋሽ አይተላለፍም። እንደምታውቁት እንግዲህ በትንፋሽ የሚተላለፈው የመጀመሪያው መተንፈሻ አካላትን የሚያጠቁ በሽታዎች ናቸው በብዛት።
እውነት ነው።
ልክ ነው።
ከየት ነው ምንጩ እኮ ነው። ከምንጩ የሌለ የት ይመጣል?
ትንፋሽ ደርሶ የሚወጣው ከሳምባ ነው።
በጣም
ከሳምባ፣ ከጉሮሮ፣ ከአፍ አካባቢ ያሉ በብዛት በትንፋሽ ይተላለፋሉ። ይሄ እንደ አጠቃላይ እውቀት ነው እየተናገርን ያለ ነው። Exceptions የሉም ማለት አይደለም። ጉበት ያለው እንግዲህ መሀል ሆድ ዕቃ ውስጥ ያለ ነው። መገናኛውም ጉበት የሚገናኘው በሐሞት ቧንቧ አማካኝነት ከአንጀት ጋር ነው። ስለዚህ በምንም ሁኔታ ከጉበት ወጥቶ በትንፋሽ የሚመጣበት መንገድ ብዙ የለም እውነት ለመናገር። ስለዚህ ይሄን ያሉ ባለሙያ ነን ያሉ ሰዎች ምናልባት የሙያ ማረጋገጫቸውን ገዝተው ከሆነ ወረቀቱን የተመረቀው ማለት ነው። በጣም እናዝናለን። በፍጹም እንደዛ በተለይ ጤና ጤና ነው፣ ህይወት ነው። ሰውን በዚህ መልኩ ግራ ማጋባት በጣም የሚያሳዝን ተግባር ነውና ቆም ብለው ሊያነቡ ይገባል ማንበብ ከቻሉ ነው። እና ይሄ በጣም ስህተት ነው። ስለዚህ በትንፋሽ አይተላለፍም። በንክኪም ቀላቅለውታል። አሁን እኒህ ደዋያችን ያሉት ሄፓታይትስ ቢ ነው። ሄፓታይትስ ቢ በግብረ ስጋ ግንኙነት፣ በሰውነት ውስጥ ፈሳሽ፣ በደም፣ በወንድ የዘር ፈሳሽ፣ በሴት የዘር ፈሳሽ እና ሌሎች የሰውነት ፈሳሾች ነው የሚተላለፈው ነው ያልነው። ይሄን ፈሳሽ ወደ ሰውነታችን ሲገባ ነው የሚተላለፈው። ስለዚህ በንክኪ ሲባል ምናልባት ከአይነ ምድር ጋር ንክኪ ያለው A እና E ነው። ስለዚህ B በዛ መልኩ አይተላለፍም።
በመጨባበጥም እኮ ብለዋቸዋል።
አሁን በመጨባበጥም በጣም ከባድ ነው እውነት ለመናገር፣ ምክንያቱም ሁለቱም የተቆረጠ መሆን አለበት። የፈሳሽ ንክኪ ነው አይደል ያልነው? ከሰውነት ፈሳሽ መውጣት አለበት በሽታው ካለበት ሰው፣ እንደገና ደግሞ ወደዛኛው ደግሞ መግባት አለበት።
ወደዛኛው ሰው
ካልሆነ cycle ኡ complete አይሆንም። እና ንክኪ የሚለው ትንሽ elusive ነው፣ ብዙም ግልጽ አይደለም። ንክኪ ሲባል ምን ከምን ተነካክቶ ነው። ለዛ ነው ግልጽ እንዲል በሰውነት ፈሳሽ ንክኪ ያልነው፣ የወጣው መግባት ስላለበት ማለት ነው። እና በዛ መልኩ ነው መረዳት ያለብን። ሌላው ምናልባት እንግዲህ እኒደዋይ በዚህ ሂደት ውስጥ ብዙ ችግሮች ተፈጥረዋል። ያው ሁሌ እንደምንለው የተገባው ሰው ብቻ ያውራ፣ የሚያውቀው ሰው ብቻ ያውራ ባካችሁ። በመንደር ወሬ ጤና አይጠበቅም። ሰርኬ ብዙ ጊዜ ያጋጥመሽ አያውቅም? ልጆችሽን ስታሳድግ የሆኑ እናት ይመጡና እንዲህ አይደረግም እናንተ ደግሞ ሲነግሯቸው አትሰሙም የሚሉ ሰዎች በጣም ይበዛሉና እንዲህ አይነት ሰዎች በግምት በስማ በለው የሚያወሩ ሰዎች እንዲያው አርፈው ቢቀመጡ መልካም ነው። ያወቀ ደግሞ ሰው እኒህ እናቶች በማሳወቅ ወደ ትክክለኛው መንገድ መምራት ያስፈልጋል ባይ ነኝ። እንግዲህ ይሄ ነው እየተፈጠረ ያለው። ሌላው እንግዲህ ስለ መድኃኒቱም ጠይቀውናል፣ ስለ ክትባትም ጠይቀውናል። ወደ ጥያቄዎቹ ስንመጣ እንግዲህ በተለይ የመጨረሻው በአድማጫችን የተሻለ ሐኪም ያሉት ክሊኒኩን ስም ጠቅሰውልናል። በጣም እናመሰግናለን። እውነትም ነው፣ የተሻሉም ናቸው። በትክክል ነው የመለሱላቸው። ግን ለምን መድኃኒቱን አልሰጠኝም 3 ወር ጠብቀሽ ከዛ በኋላ ነው ያሉት ነው። ሲጀመር ባለፈው እንዳልነው እንግዲህ ይሄ በቫይረስ አማካኝነት የሚመጣ ስለሆነ መድኃኒት የለውም ማለት ቫይረሱን ከሰውነታችን clean up የሚያደርግ ማለት ሙሉ ለሙሉ የሚያስወጣ የሚገል መድኃኒት የለውም። ምክንያቱም ቫይረስን የሚገል መድኃኒት እስካሁን ስላልተሰራ ማለት ነው። ስለዚህ መድኃኒት የለውም በሚለው እንስማማ። ነገር ግን የቫይረሱን መራባት፣ ቫይረሱ በጉበት ላይ የሚያደርሰውን ተጽዕኖ የሚቀንሱ መድኃኒቶች ግን አሉ። ስለዚህ እነኚህ መድኃኒቶችን ደግሞ ለመስጠት በሀገር አቀፍ ደረጃ በፖሊሲ ደረጃ ገና ያልወጡ ስለሆነ እንደ ግል ሐኪም በሽተኛውን ለመርዳት የሚደረጉ ናቸው እንጂ በፖሊሲ ደረጃ ይሄ ይሄ የሚል የለም። የዓለም ጤና ጥበቃ ድርጅት በ2016 የመጀመሪያውን የሄፓታይትስ ቢ ሕክምናና ክትትል የሚያሳውቅ መመሪያ ወጥቷል። እንግዲህ ይሄን መመሪያ customize አድርጎ በሀገር አቀፍ ደረጃ ማውጣት ይፈልጋል ማለት ነው፣ ደረጃውን የጠበቀ ሕክምና ለመስጠት። ስለዚህ አንድ ሐኪም በሚያውቀውና የዓለም ጤና ጥበቃ ድርጅትን መመሪያ ተከትሎ ነው ይሄን አገልግሎት የሚሰጠው። የ care ነው የሚባለው። ከቫይረሱ ጋር ለሚኖሩ ወገኖች የእድሜ ማራዘሚያ መድኃኒት እንደሚሰጠው ሁሉ ሊሰጥ ይችላል። ግን በ guideline ደረጃ ወጥቶ በሀገር አቀፍ ደረጃ መሰጠት አለበት። ስራዎች፣ እንቅስቃሴዎች እንዳሉ አውቃለሁ። ግን የት ደረጃ እንደደረሰ አሁን እውቀቱ የለንም እና እንግዲህ የአገሪቱ መመሪያ ስታወጣ በማስታወቂያ የሚነገር ይመስለኛል። ለሕክምና ባለሙያዎችም ስልጠና ይሰጣል። ይሄ እንግዲህ እንደ ፕሮግራም ግን አሁን ለምሳሌ እኔ የምሰራበት ቲቢ መመሪያ ይወጣል። እንደ ፕሮግራም ያን የሚመራ ተቋም አለ። በጤና ጥበቃ ስር የተደራጀ አሰራር አለ። አሁን ለቲቢ፣ ለኤችአይቪ፣ ለወባ፣ ለሄፓታይትስ ግን እንደ ማንኛውም ተላላፊ በሽታ በአንድ ላይ ተጠቅልለው ነው ያሉትና በጤና ጥበቃ ደረጃ ይሄን የሚከታተል ቡድን የለም።
እውነት
አሁን ይሄ ነው አንዱ ጉድለት። ስለዚህ የተሰሩ ምርምሮችን አይቶ የሚገባውን መመሪያ የሚያወጣ የባለሙያዎች ቡድን ያስፈልጋል። አንዱ መሰራት ያለበት ይሄ ነው። ስለዚህ ለምን መድኃኒቱን አልተሰጠሁም ያሉት በሀገር አቀፍ ደረጃ በይፋ እኛ መናገር ስለማንችል አሁን በመመሪያ ደረጃ ስላልወጣ፣ ምናልባት ግን ሄፓታይትስ care and treatment WHO guideline ብለው ቢያነቡ አድማጮችን ምላሽ ያገኛሉ። የጤና ባለሙያዎችም የዓለም ጤና ጥበቃ ድርጅት ድረገጽ ላይ ገብተው ቢያዩና ቢያነቡ ለጊዜው ሰዎችን ለመርዳት የሚሆን እውቀትና መመሪያ ይሰጣል ብዬ ተስፋ አደርጋለሁ።
ልክ ነው ፋሲሌ። በተጨማሪም አሁንም አድማጫችን አንድ ልብ እንዲሉ የምንፈልገው ነገር ሄፓታይተስ ቢ እንዳለበት አንድ ሰው ከታወቀ በኋላ በተለይም ከ6 ወር በላይ ከሆነ ያ ሰው በተከታታይ ሐኪም ክትትል ያስፈልገዋል። ምክንያቱም ቅድም እንደተገለጸው ጤናማ የሆነ አኗኗር ቫይረሱ ምንም እንኳ ከሰውነት ባይጠፋም ወይም ደግሞ ቫይረሱ በሰውነት ቢኖርም ነገር ግን ወደ ባሰና ወደ ተባባሰ ክፉ ነገር ሳይገባ ጤናማ የሆነ ኑሮ መኖር እንዲያስችል የጉበት ስፔሻሊስቶች ወይም የጉበት ሐኪሞች ባሉበት ቦታ ላይ በየ6 ወሩ ወይም በ6 ወር አንዴ ሄዶ ክትትል ማድረጉ ተገቢ ነው ብለን እንመክራለን። ምክንያቱም ጤናማ አኗኗርን ለመኖርና ችግሩ ወደ ከፋና ወደ ባሰ ነገር እንዳይሄድ ስለሚያግዝ ማለት ነው። እንግዲህ ሌላው አድማጫችን ከጠየቁት ጥያቄ ውስጥ አንዱ ደግሞ ምንድነው ቫይረሱ ከሰውነት ውስጥ አጠቃላይ ሊጠፋ ይችላል የሚል ጥያቄ ጠይቀውናልና እንግዲህ ሄፓታይተስ ቢ ወይም ደግሞ የሄፓታይተስ ቫይረስ በመድኃኒት የማይድን መሆኑን ገልጸናል። ሌላው አድማጫችን ከጠየቁት ጥያቄ ውስጥ ደግሞ አንዱ ምንድነው ቫይረሱ ያለምንም መድኃኒት ከሰውነቴ ውስጥ ሙሉ በሙሉ ሊጠፋ ይችላል የሚል ጥያቄ ጠይቀውናል። እንግዲህ እስካሁን ድረስ ሳይንሱ በደረሰበት የስልጣኔ ደረጃ ስናየው ሄፓታይተስ ከሰውነት ውስጥ ሙሉ በሙሉ የሚያጠፋ መድኃኒት አልተገኘም ወይም የለም እስካሁን ድረስ ባለው ማለት ነው። ወደፊት እንግዲህ ያው የምናየው ነው የሚሆነው። ነገር ግን ቫይረሱ ልክ እንደተለያዩ ቫይረሶች ለምሳሌ ጉንፋን የያዘው ሰው የጉንፋን ቫይረስ በራሱ ጊዜ የሰውነት መከላከያ አቅማችን ተዋግቶ አሸንፎ ሊያጠፋው ይችላል። አንዳንድ የቫይረስ አይነቶች ደግሞ በቀላሉ የማይጠፉ ይኖራሉ። እንደ ሰው ደግሞ የሚለያይ አለ። አንዳንድ ሰዎች የበሽታ መከላከል አቅማቸው ከፍተኛ ሆኖ ቫይረሱ በሰውነታቸው ውስጥ ያለባቸው ሰዎችም ደግሞ አመጋገባቸውን፣ አኗኗራቸውን ካስተካከሉና የበሽታ የመከላከል አቅማቸው በተፈጥሮም ጠንካራ ከሆነ አንዳንድ ሰዎች ላይ ቫይረሱ በራሱ ጊዜ ያለምንም መድኃኒት ሊጠፋ ይችላል። ነገር ግን እነዚህ ሰዎች ጥቂት ሰዎች ናቸው፣ ብዙ አይደሉም። ይህ እድል የሚያጋጥማቸው ብዙ ሰዎች ላይ ግን ቫይረሱ ሳይጠፋ ለረጅም ጊዜ ወይም እድሜ ልክም በለው ከሰውነት ጋር ወይም ከሰው ጋር የሚኖር የቫይረስ አይነት ነው ማለት ነው። ስለዚህ ይሄን ካልን ከዚህ ጋር ተያይዞ በሽታው ይሄን ያህል ከከፋ ወይም ደግሞ ይሄን ያህል በስፋት ካለ ለምን ታዲያ ክትባት አይሰጥም? በተለይም ደግሞ እኔ ችግሩ ተገኝቶብኝ ወደ ሕክምናው በሄድኩ ጊዜ ለምን ክትባት አልተሰጠኝም ለኔስ የሚል ጥያቄ አንስተው ነበር አድማጫችን። እና እንግዲህ ክትባትን እንደምናውቀው በሁለት መንገድ ሊሰጥ ይችላል። አንደኛው ለችግሩ ከተጋለጠ በኋላ አንድ ሰው ሊሰጥ ይችላል። ሁለተኛው የክትባት አይነት ደግሞ አብዛኛውን ጊዜ የሚሰጡ የክትባት አይነቶች ደግሞ በሽታው ከመከሰቱ በፊት ወይም ለበሽታው ያ ሰው ተጋላጭ ከመሆኑ በፊት አስቀድሞ የሚሰጥ የክትባት አይነት አለ። ወደ ሄፓታይተስ ስንመጣ ሄፓታይተስ ቫይረስ አንዴ ለሰውነት ውስጥ ከገባ በኋላ ክትባቱ አይሰጥም። ለዚህም ነው አድማጫችን ለእርሶ ያልተሰጠበት ምክንያት ይሄ ነው። ነገር ግን ተጋላጭ ያልሆኑ ሰዎች ወይም ደግሞ ቫይረሱ በደማቸው ውስጥ ያልተገኘ ሰዎች ግን ወይም ለቫይረሱ ያልተጋለጡ ሰዎች ግን ክትባቱን ሊወስዱ ይችላሉ። አድማጫችን አሳስቦት እንደው ለምን ለሌላው ህብረተሰብ እንደው በስፋት አይሰጥም የሚል ጥያቄን በዛው አያይዘው አንስተውልን ነበረ። ይህንን ስናነሳ ህጻናት በአሁኑ ሰዓት እየተሰጣቸው ይገኛል። ከዚህ በፊት ሄፓታይተስ ቢ እንደ ሌሎች ክትባቶች የማይሰጥ የነበረ ቢሆንም በጣም ቆይቷል አሁን ከተጀመረ። ህጻናት እንደምናውቀው ከተወለዱ ጊዜ ጀምሮ የሚወስዷቸው የክትባት አይነቶች አሉ በተለያየ ጊዜ። ስለዚህ እነዚህ ህጻናት ከሚወስዷቸው የክትባት አይነቶች ውስጥ አንዱ ይህ የሄፓታይተስ መከላከያ ክትባት አብሮ ይሰጣቸዋል ወይም እየተሰጣቸው ይገኛል በአሁኑ ሰዓት በሀገራችን ማለት ነው። ስለዚህ ለህጻናት ይሰጣል። ለአዋቂዎቹ ሳይሰጥም ብለው ከጠየቁን እንግዲህ ለአዋቂዎችም ክትባቱ ተገቢ ነው፣ መሰጠት አለበት ወይም ይሰጣል። ነገር ግን አሁንም ቅድም ፋሲል ሲገልጽ እንደነበረው ከፖሊሲ አንጻር ከአቅምም ከተለያዩ ነገሮች ጋር ተያይዞ ለሁሉም ህብረተሰብ በስፋት ክትባቱ እንዲሰጥ guideline ስላልወጣ ወይም መመሪያ ስላልወጣ ያ እየተደረገ አይደለም።
ከባድም ነው ሰርኬ እንዳልሽው አሁን በግልጽ እንናገር ከተባለ 100 ሚሊዮን የኢትዮጵያ ህዝብ አካባቢ የሚጠጋ ህዝብ እንዳለ ይነገራል እና ለ100 ሚሊዮን ህዝብ ክትባት ማዘጋጀት በጣም ከባድ ነው። የሀገሪቱ ኢኮኖሚም አይችልም። ለህጻናት የሚሰጠው ክትባት በመሰረቱ በነፃ ነው እንደምታውቂው፣ አይከፈልበትም። ያም የሆነው ምንድነው ሀገሪቱ ከዓለም አቀፍ ተራድኦ ድርጅቶች ጋር በገባችው ስምምነት አብዛኛው በዩኒሴፍ፣ በዓለም ጤና ጥበቃ ድርጅት፣ በሌሎችም ረጂ bilateral organizations በሚባሉት ድጋፍ ነው እየተሰጠ ያለውና እኛ ሰርተን ጠንካራ ዜጋ አፍርተን ለራሳችን በሁሉም መንገድ ብቁ የሆን ዜጎች እስክንሆን ድረስ ሙሉ ጥቅም ማግኘት አንችልም።
ለዛ ነው አሁን ለምሳሌ ወደ ውጭ የሚጓዙ ሰዎች እነዚህ በሽታዎች screen እንዲደረጉና አንዳንዴም ደግሞ ክትባት ተሰጧቸው እንዲሄዱ የሚያደርጉ ሀገሮች አሉ። ምክንያቱም ከዚህ ከሶስተኛው የዓለም ሀገራት ወደ እነሱ ሀገር የሚሄደው ሰው በሽታ ይዞባቸው እንዳይሄድ ለማድረግ ማለት ነው። በቋሚነት የሚሰደደው ሰው ይዞ እንዳይሄድ በማድረግ ክትባት ይሰጣሉ። አሁን ብዙ የኢሚግሬሽን ፖሊሲያቸው ላይ ይሄ አለ። እኛ ግን አቅሙ የለንም። እውነት ለመናገር ይሄ የአቅም ጉዳይ ነው። ቢቻል እንዲያውም እነኚህ መሰረታዊ ክትባቶች በሀገራችን ውስጥ መመረት አለባቸው። አውቃለሁ የኢትዮጵያ Public Health Institute የድሮ ፓስተር ወይንም የጤና አጠባበቅ ኢንስቲትዩት የሚባለው ማለት ነው፣ ብዙ የክትባት አይነቶችን በሀገር ውስጥ አቅም ለማምረት ብዙ የክትባት አይነቶችን በሀገር ውስጥ ለማምረት እቅድ እንደነበረው አውቃለሁ። ስንቶቹ ተሳኩ አብረን የምናየው ይሆናል። የተወሰኑቱ እንደተሳኩ አውቃለሁ። ግን አብዛኛው ከ9 አይነት ክትባት በሀገር ውስጥ ለማምረት ቅድሚያ ሰጥቶ እየሰራ እንደነበረ አውቃለሁ። እንግዲህ በመሀል መንገራገጮች ነበሩ፣ የአመራር ለውጦች ነበሩ። ምን ያህል እንደተሳካ እንግዲህ አብረን የምናየው ይሆናል። እና ግልጽ ባለ አማርኛ ለ adult የማይሰጠው ቅድም እንዳልነው አንዱ የመመሪያና የፖሊሲ ጉዳይ ነው። ከመመሪያውና ከፖሊሲው ጀርባ ያለው ችግር ግን አቅም ነው።
እውነት ነው።
አዎ መልካም። እንግዲህ ሌላ አንድ ደዋያችን ተመሳሳይ ጥያቄ ነው። በ0911 ጀምሮ በ66 የሚጨርስ ስልክ ነው። እናቴ ከ4 ዓመት በፊት hepatitis B እንዳለባት አውቃለች እና እባካችሁ እንዴት መታከም እንደምትችል ወይም ደግሞ መድኃኒት ካለ ብትነግሩን የሚል ነው። አሁን ጠቅለል አድርገን ከግሎባል ለደወሉት እህታችን ስንመልስ ይሄ መልስ አብሮ ተካቷል ብለን እናስባለን። እኚህ እናት እንግዲህ ለ4 ዓመት አብረው ከበሽታው ጋር ኖረዋል። ጥሩ ክትትልና አመጋገብ፣ ጥሩ የሆነ የ management፣ ባለፈው ሰርኬ ስጠቅሰው የነበረው management ካለ ከዚህም በላይ ቫይረሱ በደም ውስጥ እያለ መኖር ይቻላል ማለት ነው። ዋናው እንግዲህ ባለፈው የተጠቀሱትን የመከላከያ መንገዶች በአግባቡ መጠቀም ይኖርብናል ማለት ነው። እንግዲህ ክቡራን አድማጮች፣ እነዚህ ከመራረጥናቸው ጥያቄዎች ሲሆኑ አስተያየት የሰጣችሁን በርካታ አድማጮቻችን አላችሁ። ሁሌም የእናንተ አስተያየት ለእኛ በጣም ጉልበት ነው። በ0911 ጀምሮ በ75 የሚጨርስ ከዚሁ ከአዲስ አበባ የደወሉ አድማጫችን እጅግ በጣም ጠቃሚ ነጥቦች ነግረውናል። የእናንተ አስተያየት ጉልበት የሆነን እንግዲህ እኛም ዝግጅታችንን በተሳካ መልኩ እያስኬድን ነው። የእኚህም አድማጭ አስተያየት ወደፊት አቅም በፈቀደ መጠን ለመስራት እንሞክራለን። እጅግ በጣም እናመሰግናለን። እንዲሁም ከሳሪስ የደወሉልን መክብብ ጥላሁን የተባሉ አድማጭ ናቸው። እኚህ አድማጭ እኔ ባለቤቴና ልጄ የእናንተ የሬዲዮ ቤተሰብ ነን። በጣም በአክብሮት፣ በፍቅር፣ በቤተሰብ መልክ እንደ አባት እንደ አስተማሪ ነው የምንሰማችሁ። በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። የምናውቃቸውን ነገሮች በቀላሉ የምናልፋቸውን ነገር ግን ለእኛ ለጤናችን ለአካባቢያችን ጎጂ የሆኑትን እያነሳችሁ ነው የምትነግሩንና ይሄ በጣም ይበል የሚባል ዝግጅት ነው። ሶስታችሁም ጥምረታችሁን በዚሁ ቀጥሉበት። እኚህ አድማጭ ደግሞ መጨረሻ ላይ እንግዲህ አንድ ቀን የሀገሪቱንም ታላቅ ሽልማት እንድትሸለሙ እናደርጋለን ብለዋል። ይሄ እጅግ በጣም ትልቅ ጉልበት ነው የሚሰጠን። እናመሰግናለን ስለምኞቶ። ታረቀኝ ከቦሌም እንዲሁ ተመሳሳይ አስተያየት ሰጥተውናል። እጅግ በጣም እናመሰግናለን። የዘወትር አድማጫችን ሳንቾ ከጠመንጃ ያዥ እንግዲህ ስለ ጉበት በጣም በሚገርም ሁኔታ ከእግር ኳስ ጋር አያይዘው ጽፈውልናል። እንደው ቀጥታ ባነበው ደስ ይለኛል። አንድ መለኪያ አረቄ የሰውን ልጅ አእምሮ መግደሏን አምኖ ጉቤ በደረቱ አብርዶ stabilize በማድረግ አቀዝቅዞ ሲቀዘቅዝ አሙቆ አመጣጥኖ ቮልት በመልቀቅ ልክ እንደ ሜሲ በደረቱ አብርዶ መጥኖ pass በማድረግ እያሉ ይቀጥላሉ። እንግዲህ ይሄ ወዴት እንደሚያስኬድ ሁላችንም እናውቀዋለን። ስለዚህ stabilizer ብዬ ጉቤን ሰይሜዋለሁ እና ከዚህ በላይ ስያሜ ሊኖረው አይችልም ብለዋል። በጣም የሚገርም አገላለጽ ነው። ሳንቾን በጣም እናመሰግናለን።
አይ እውነት ነው። ምክንያቱም አሁን የሳንቾ አገላለጽ እኛ በረጅም ቃላት የገለጽነውን ባጭር ገልጸውልናል። በትክክል የጉበትን ስራ አሞካሽተውም ነው፣ እውነትም ይገባዋል። መቼም ፈጣሪ ጥበቡ ጥልቅ ነው።
እውነት ነው።
ጉበት ባይኖር ኑሮ ሰው በአንድ መለኪያ አረቂም ሊሞት ይችል ነበር ያልነውን ነው ገልጸው ያን ጉበት ተረድቶ ብለዋል። እና እንግዲህ ሰው እኮ ይላሉ፣ ምናልባት ታስታውሱ ከሆነ የፊዚዮሎጂ መምህራን ሰውን ዝም ብለህ ብትበትነው፣ ማለት ጉበት የሚሰራውን ለብቻ፣ አንጀት የሚሰራውን ለብቻ፣ ልብ የምትሰራውን፣ አእምሮ የሚሰራውን ብትበትነው ስንት ፋብሪካ ይሆን ነበር ይባላል።
እውነት።
ብዙ ሺህ ፋብሪካ ይወጣዋል። ግን ይባላል እኮ ሰውን በአጭር ቁመት በጠባብ ደረት ወስነው እንጂ ምን ያህል ፍጥረት ማለት ምን ያህል ጥልቅ እንደሆነ። ለዚህ ነው በሕክምና ሳይንስ ውስጥ አንዷ እንኳን አሁን regional anatomy ብታይ አንዷ የ gland አንዷ እጢ የምትሰራውን ስራ ለመረዳት አመታት ይፈጃል።
እና ደግሞ እሷ ስትረበሽ የሚያመጣው ችግር በጣም ምን ያህል የከፋ እንደሆነ አመታት ይፈጃልና ለዚህ ነው የሕክምና ሳይንስ specialty የሚበዛው ለዚህ ነው። እናንተ ደግሞ ይላሉ እኮ አንዳንድ ሰዎች በሌላ የሙያ ዘርፍ ያሉ፣ እኔ የዚህ specialist ነኝ ሲል አንድ ሰው እንዲያው መብዛቱ ይላል። ጥልቅ የሆነውን የሰው ልጅን ወይንም ሰው ብቻ አይደለም በመሰረቱ እንስሳትም ተመሳሳይ ነው። ከተወሰኑ ያው ለራሱ ስለሚያደላ ሰው እንላለን እንጂ አብዛኛው የእንስሳት physiology ከሰው ጋር ተመሳሳይ ነው። እና እንግዲህ በዚህ ምክንያት ነው እና ጥልቅ ነው። ያን ጥልቅ ሂደት ደግሞ ሳንቾ ተረድቶ በእግር ኳስ ሰዋዊ አገላለጽ ነው የሚባለው። በእግር ኳስ አገላለጽ መቼም እግር ኳስ የዘመኑ ፋሽን ነው። በዛ አገላለጽ ጠቅሶልናል። እኛ የደከምንበትንም በትክክል እንደያዘልን አገላለጻችንም ምናልባት በሚገባ መልኩ እንደሆነ ስለሚያረጋግጥልን በጣም ወደነዋል። ምናልባትም ከዚህ ጋር በተያያዘ አንድ እንዲሁ በጽሁፍ መልእክት በ0967 29 12 12 እንዲሁ በአጭር የጽሁፍ መልእክት የላኩልን አስተያየትና ጥያቄ ያለና ምልክቱን ሳዳምጥ እናንተ የገለጻችሁበት መንገድ በአንዳንድ አካባቢ የወፍ በሽታ እየተባለ የሚጠራውን ይመስላል እና ይሄ ነው ወይ በዚህ ዙሪያ ምን ትሉኛላችሁ ብለው ጠይቀውናል። እና እውነት ነው የጉበት በሽታ ያልነው ወጥ እንዲሆን ነው እንጂ በአንዳንድ አካባቢ ሳይሆን በአብዛኛው የኢትዮጵያ አካባቢ የጉበት በሽታ በተለይም ሄፓታይትስ የምንለው በቫይረስ የሚመጣው በህብረተሰቡ ዘንድ የወፍ በሽታ እየተባለ እንደሚታወቅ እናውቃለን። እውነት ነው፣ ልክ ነዎት። እኛም አጽንኦት ሰጥተን ለማሳወቅ የፈለግነው የወፍ በሽታ የሚለውን ነው። ለዛ ነው ሰው የወፍ በሽታ ይዞታል በሚጣጠን መልክ በሽሮ የሚበላ በምን እየተባለ መድኃኒት ይሰጣል። እና ባለፈው ሳምንት ጠቆም እንዳደረግነውም ብዙ ጊዜ ጀማሪም ይሁን ነባር የባህል መድኃኒት አዋቂ ነው የሚሉ ሰዎች በዚህ የጉበት በሽታ መድኃኒት እንሰጣለን የሚሉ ይበዛሉ። ለምን እስከ 2% የሚሆነው አብዛኛው ሰው በተለይ ሄፓታይትስ ኤ self limit ስለሚያደርግ በራሱ ጊዜ ስለሚድን ነውና ያው በራሱ የሚድነውን ያችን ጨለፍ አድርጎ ምስጋናውን ለመውሰድ የሚደረግ ጥረት እንደሆነ ለማሳወቅ ሞክረናል። እና እውነት ነው በአብዛኛው የኢትዮጵያ አካባቢ የወፍ በሽታ እየተባለ እንደሚጠራ እናውቃለን።
በዚሁ አጋጣሚም ደግሞ የወፍ በሽታ ተይዘሃል ተብሎ አንድ ሰው የባህል መድኃኒትን በመውሰድም ደግሞ እስከ ሞት የደረሱ ሰዎችም ደግሞ እናውቃለን። እና እዛም ላይ ጥንቃቄ ይፈልጋል። የወፍ በሽታ አይድንም ወይም ጉበት በሽታ አይድንም በሚል ወደ ባህል ሕክምና በመሄድ መጠኑ ያልታወቀ ብዙ መድኃኒትን በመውሰድ በተለይ ደግሞ ጉበት ምንም አይነት መድኃኒት መወሰድ የለበትም። የአበሻም የባህልም ጥንቃቄ ይፈልጋል። ከሐኪም ትዕዛዝ ውጪ ምንም አይነት ማስታገሻ እንኳን መውሰድ አይቻልም። ምክንያቱም ችግሩን ስለሚያብሰው ብለናል ባለፈው። እና አሁንም የባህል መድኃኒቶችን በመውሰድ የበለጠ ወደ ባሰና ወደ ከፋ ደረጃ መድረስ ይመጣልና እሱም ላይ ጥንቃቄ ቢደረግ እንላለን።
በትክክል ምናልባት ሳንቾ ያለው መዚህ ነው እኮ stabilizer ነው ጉበት ማለት መድኃኒትም ይሁን ምግብም ይሁን አልኮልም ይሁን ወደ መርዛማ ሆኖ ወደ ደማችን እንዳይቀላቀል stabilize አድርጎ አስተካክሎ መጠኑን መጥኖ ራሱን ጎድቶ ነው፣ ግን ይሄን ራሱን ጎድቶ ነው ወደ ደም ያስተላልፈውና አሁን እንዳልሽው ሰርኬ የባህል መድኃኒት ሲወሰድ ደግሞ ብዙ የባህል መድኃኒት መርዛማነት ይዘት ሊኖረው ይችላል። ስለዚህ ጉበትን የበለጠ ይጎዳል። ቫይረሱም እኮ ጉበትን በራሱ መንገድ አይደለም የሚጎዳው፣ ጉበት እንዲቆጣ በማድረግ ነው አይደል?
አዎ ልክ ነው።
ስለዚህ እነኚህን ባዕድ ነገሮች ደግሞ ስንወስድ ጉበት የበለጠ ይጎዳና ወደ ካንሰርነት ይቀየራል። የበለጠ ተጎድቶ acute የሆነ toxicity ሰዎች እንዲገላቸው ያደርጋል። እና እንዳልሽው እዚህ ላይ ጥንቃቄ ይፈልጋል ነው።
እውነት ነው። እንግዲህ ክቡራን አድማጮች መልእክታችሁን በተወሰነ ደረጃ በዚህ መልኩ ለማቅረብ ሞክረናል። እያዳመጣችሁ ያላችሁት ሰውና አካባቢ ነው። ሰውና አካባቢ በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች ላይ ትኩረቱን አድርጎ ዘወትር ማክሰኞ ምሽት በዚህ ሰዓት ይቀርባል። ዝግጅቱን ንጹህ ኢትዮጵያ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ በዚህ ሰዓት ያቀርብላችኋል። እስኪ አሁን ደግሞ በሙዚቃ ዘና ብለን እንመለስ። ከሙዚቃው ስንመለስ ወደ ሁለተኛው ቁም ነገራችን እንገባለን። አብራችሁን ቆዩ። ይህ ሰውና አካባቢ ነው።
ያሆ በል ያሆ በል ያሆ በል ያሆ በል አባው ጃልዬ አባው ጃልዬ አባው ጃልዬ አባው ጃልዬ ኃይሎ ጋያለ መጥቷል ሊወስዳት ልሂድ እያለች አትከልክሏት በፍቅር ማርኮ ልቧን የገዛ ኩራት ክብሯ ነው ስጡት ይውሰዳት ሚስቱን እንዳገር የማያስደፍር ጀግና ነው ባሏ የማያሳፍር ይበልጣል እንጂ ከጸቡ ፍቅሩ የጀግና ልጅ ነው ጥንትም ከዘሩ አባው ጃልዬ
አያውቅም። አይሎጋ ይሞታል እንጂ አይሎጋ ይወለድና አይሎጋ የአባቱ ምትክ አይሎጋ ይሆናል ጀግና አይሎጋ የሚያብረከርክ አይሎጋ ይወለድና አይሎጋ የአያቱ ወራሽ አይሎጋ ይሆናል ጀግና አይሎጋ ብድሩ መላሽ አይሎጋ አይሎጋ ይሆ አይሎጋ አይሎጋ ይሆ። ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ቢሆንም ታጋሽ የማይቆጣ አይመለስም በሷ ለመጣ፣ የሚያኮራት ነው በጀግንነቱ ለአገሩ ይተርፋል እንኳን ለሚስቱ። ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ እልል በሉለት ይድመቅ ጭፈራው፣ ድብልቅልቅ ይበል ይጭስ አቧራው። እንዲህ ነው እንጂ የጀግና ወጉ ቀብሩም ይደምቃል እንኳን ሰርጉ። ኧረ ጎበዝ፣ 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 ኧረ ጎበዝ።
ተመልሰናል አድማጮቻችን። አሁን ወደሚቀጥለው ዝግጅታችን እናልፋለን። የሁለተኛው ዝግጅታችን መሬት ትጣራለች ብድሬን መልሱ ትላለች ብለን ገልጸናልና አሁን ወደሱ ስንመጣ ምንድን ነው ከመሬት የተበደርነው ነገር? እንግዲህ ሁላችንም መሬት ላይ እንደመኖራችን መጠን መሬት ለኛ ያበደረችን ነገር ምንድን ነው? ብድርስ አለብን ወይ የሚለውን ነገር እስቲ እንደው ብናብራራው።
እንግዲህ ሰርኬ መልካም ነው። ይሄ እንግዲህ መሬት ትጣራለች ብድሬን መልሱልኝ ትላለች በሚል ርዕስ የምናቀርበው ዝግጅት እንደ ሕዝብ የተበደርነው ነገር አለ፣ ተበድረንም ያልመለስነው ነገር አለ። እንግዲህ ያ ያልመለስነው ነገር ምንድነው? ባንመልስስ ምን ነገር ሊፈጠር ይችላል? አጠቃላይ እንደ ፍጥረት እንግዲህ ecosystem ን ስታነሺ ሁሉም ፍጥረታት በመሬት ላይ ነው የሚኖሩት። ከዛ ውስጥ ደግሞ ሰው ኃላፊነት አለበት። ምክንያቱም እንግዲህ በመንፈሳዊ ዓይን ካየነው ሰው የተፈጠረው ገነትን ለመንከባከብ፣ ለማስተዳደር፣ ለመምራት ከሆነ ያን የመሪነት ሚናውን መጫወት አለበት። ይሄ በመንፈሳዊ ፍልስፍና በመንፈሳዊ ዘውግ ያለው ነው። ሁለት theory ነው ያለው በዓለም፣ creationist እና evolutionist theory ነው የሚባለው። ትንሽ ሳይንሱ እንዲያው ሳይንስ በሙሉ evolutionist ን ይደግፋል ባይባልም evolutionist ኡ የሚለው ደግሞ ያው እንግዲህ በሂደት ሰው ተፈጠረ ብሎ የሚያምነውን ቡድን ቢሆን የሰው ልጅን የመሪነት ሚና ደግሞ አይክድም አሁንም ቢሆን።
እውነት ነው።
ስለዚህ ለዚች ዓለም ላይ የመሪነት ሚና የተሰጠው ሰው እስከሆነ ድረስ እንደ ተጠቃሚም እንደ ነዋሪም ኃላፊነት አለበት፣ እንደ መሪም ኃላፊነት አለበት ማለት ነው።
ልክ ነው።
ይሄ ደግሞ ያልኩት የ evolutionist theory ም የመንፈሳዊ theory ውም ይደግፈዋል። ይሄን መሬት ላይ ስንኖር የሰው ልጆች እንግዲህ ጥቅማቸውን ለማብዛት መሬትን ለመጠቀም በሰፊው ውጤታማ ፍጥረት ሰው ነው። እንግዲህ በየትኛውም የዓለም ክፍል ብትሄጂ ሰውን ታገኛለሽ። ጥቁርም ይሁን ነጭ ይሁን ቢጫም ይሁን አጭር ረጅም ይሁን ግን በየትኛውም የዓለም ክፍል የሰው ዘር የሌለበት የለም። ስለዚህ ዓለምን በትክክል በመቆጣጠር ረገድ ሰው ውጤታማ ፍጥረት ነው። ለምሳሌ አንበሳ አፍሪካን ብታይ ኤዥያ ውስጥ አንበሳ የለም። በሱ ምትክ ምናልባት ነብር ታገኛለሽ እንጂ ወደ ሰሜን polar ብትሄጂ ደግሞ አሁንም አንበሳ የለም። ግን እዛ የበረዷማ በረዶ አካባቢ የሚኖር ድብ ልታገኝ ትችያለሽ። እና የተወሰኑ እንስሳት በተወሰነ አካባቢ ይኖራሉ። የሰው ልጅ ግን በሁሉም ይገኛልና አሁንም የመሪነት ሚናውን ይሄ ያጠናክራል። ይሄን ያደረገው ግን ከመሬት እየተበደረ ነው። ከመሬት ተበድሮ በመጠቀም የተጠቀመውን ግን ሳይመልስ ከቀረ እዛ ላይ ነው ጉዳቱ። ያለመመለሱ ሁኔታ ደግሞ እዳው የሚበዛው በእኛ ላይ ነው። የሚመልሱ ማህበረሰቦች አሉ። የሚመልሱት የበለጠ ተጠቃሚና የምድርን ፍሬ ይበላሉ። እኛ ደግሞ የምድር ፍሬ ምድር እኛን መሸከም እስኪያቅታት ድረስ ሌላ አካባቢ የሚመረት ምግብ እየተመገብን ነው። ይሄ እንግዲህ ብድራችን ስላልመለስ በዕዳ ስለኖርን ማለት ነው። እና እንግዲህ በግልጽ አማርኛ ለማሳወቅ የፈለግነው ጽንሰ ሀሳብ የ resource ዑደት ወይንም የ nutrient ዑደት ይባላል። ይሄ ነው እንግዲህ ዋናው። ከመሬት ማንኛውንም ነገር መሬት ታበቅላለች እንደ አካባቢው የአየር ሁኔታ አማካኝነት ያን ያበቀለችውን ውጤት ሰዎች ይጠቀማሉ። ተጠቅመው ደግሞ ለመሬት የሚመልሱት አለ። እንግዲህ በመጽሐፍ ቅዱስም እንደሚባለው አፈር ነህና ወደ አፈር ትመለሳለህ ይላል።
አዎ፣ እንግዲህ የሰው ልጅ ያው ቅድም ጠቅሰዋል፣ ገነትን እንዲንከባከብ እግዚአብሔር ፈጥሮ ጥፋት በሰራ ጊዜ ነው ይሄ ቃል የተነገረው።
መሬትን ማልማት፣ እንስሳትን ማረስ፣ እንደፈለክ አርዶ መብላት ሁሉ ነገር ተፈቅዶለት በኋላ ግን ያንን ነገር ባለማድረጉም ጥፋት አምጥቶ አፈር ነህና ወደ አፈር ትመለሳለህ ተብሏል። እንግዲህ ይሄ በዘፍጥረት 3:19 ላይ የተጠቀሰ የመጽሐፍ ቅዱስ ቃል ነው።
አዎ፣ ስለዚህ ሰው ራሱ አፈር ነህና ወደ አፈር ትመለሳለህ ነው። ሰው ራሱ አፈር ነው። የተጠቀመውን የመሬት ውጤት ተጠቅሞ ያደገውን፣ ተጠቅሞ የኖረውን፣ ስጋውን ለማለምለም፣ ቁመቱ ለማሳደግ የተጠቀመውን የመሬት ሀብት በሚሞትበት ጊዜ ወደ መሬት ይመልሰዋል። ይሄ ብቻ ሳይሆን በየእርሻ ማሳው እህል ለማብቀል፣ ለማሳደግ፣ ፍሬ እንዲያፈራ ለማድረግ ያ ሁሉ ሀብት የሚመነጨው ከመሬት ነው።
እውነት ነው።
ስለዚህ ያን ሀብት ከመሬት የተመነጨውን ደግሞ አሁን የሰው ልጅ ከተማ በብዛት በመኖሩ የተነሳ፣ እንግዲህ እንዲያውም የኛ ሀገር አብዛኛው 84% የሚሆነው የኢትዮጵያ ሕዝብ ገጠር ነው የሚኖረው፣ 16% ነው ከተማ የሚኖረው። ሌሎች ሀገሮች ግን አብዛኛው ከተማ እየኖረ ጥቂት ቁጥር ያለው ሰው ነው ገጠር የሚኖረው፣ ተገልብጧል። በዚህ ምክንያት ከተሞች በመስፋፋታቸው ምክንያት፣ ብዙ ሰው ከተማ በመኖሩ ምክንያት የከተማ ሰው ደግሞ ተጠቃሚ ነው። እንዴት እንደሚመረት እንዴት እንደሚመጣ ብዙ አያውቅም። ስለዚህ ተጭኖ ወደ የት ነው የሚጎርፈው?
ወደ ከተማ።
ወደ ከተማ። እንግዲህ እኛ ሀገር በእህል ብቻ ብናየው የተሻለ ይሆናል። ለምሳሌ አንድ ጤፍ፣ ያው ብሔራዊ የከተማ ምግብ ጤፍ ነው አይደል? ስለዚህ እንጀራ ነውና
እንጀራ።
ያስማማናል።
አንድ ኩንታል ጤፍ ለማምረት ምን ያህል የመሬት ቁራሽ ያስፈልግሃል? ያን ስታመርት ደግሞ ያ ጤፍ ያደገው ዝም ብሎ አይደለም፣ በተአምር አያድግም አይደል? ስለዚህ ከመሬት ውስጥ ያለውን ማዕድን፣ ከመሬት ውስጥ ያለውን ውሃ፣ ከመሬት ውስጥ ያለውን ንጥረ ነገር ተጠቅሞ ያሳድግና ካሳደገ በኋላ ፍሬ ያፈራል። ያን ፍሬ ገበሬው ወቅቶ ጭኖ ወደ ከተማ ይልከዋል። ብድር ያልነው ይሄን ነው። ወደ ከተማ የተላከውን መጠን ያህል የመሬት ሀብት ወዴት መመለስ ነበረበት? ወደ ገጠር፣ ወደዛች ማሳ መመለስ ነበረበት ነው።
ወደ ገጠር።
አሁን እኛ ሀገር ያለው ሁኔታ ግን ተጭኖ ይመጣል፣ ተጭኖ መሄድ ግን የለም። በዚህ ምትክ ተጭኖ መሄድ ባለመኖሩ ሌላ artificial ማዳበሪያ፣ መሬት እንግዲህ እየተጎሳቆለች ስትጣራ ስትጣራ መልሱልኝ የወሰዳችሁትን ያህል መልሱ ብትል ሚሰማች ስላጣች ምርት መስጠት መቀነስ ጀመረች። ስለዚህ እየቀነሰ ሲሄድ ሰው ደግሞ ምን ፈጠረ?
እውነት ነው።
Okay፣ እንግዲህ መሬት እየቀነሰ ነው። የቀነሰበት ምክንያት ያችን ጤፍ ለማምረት የሚጠቅሙት ንጥረ ነገሮች እየቀነሱ ስለሄዱ አፈር ውስጥ ያለው ምን ላድርግ አለና ሰው መቼም ቶሎ ነው ውጤት የሚፈልገው። ቶሎ ውጤት የሚሰጠው ደግሞ ሰው ሰራሽ ማዳበሪያ ብናደርግበት ብሎ ሰው ሰራሽ ማዳበሪያ ማድረግ ጀመረ። ስለዚህ ብድሩን ሳይሆን እየመለስን ያለነው ሌላ ከሌላ ደግሞ ተበድረን ወደ መሬት እናመጣለን። ይሄ ደግሞ ራሱን የቻለ ጉዳት አለው ነው።
ለምሳሌ አንድ ኩንታል ጤፍ ከዛ ማሳ ወጥቶ ወደ ከተማው ተላከ። በዛው ልክ ደግሞ የሚመለስ ነገር መኖር አለበት አልክ። እንደው ምንድን ነው እንዲመለስ የምንጠብቀው? እንደው ግልጽ ብናደርገው።
ትክክል ነው ሰርኬ። አሁን በ mass law የሚባል ነገር አለ፣ ወይም ደግሞ energy law። አሁን ፋሲል ሲዘረዝራቸው የነበሩት የኃይል ፍሰቶች ናቸው። Nutrient ኦች ውስጥ ኃይል አለ። እነዛ ደግሞ ዑደት አድርገው ፋሲል ባለው መልኩ ያ ኃይል እኮ ነው ጤፉ ይመጣና በልተነው አይደል ኃይል የምናገኘው። ያ ነገር ከሌለ እኛም በበላነው ምግብ ነው።
ያው የምናወራው በበላነው ምግብ ነው።
ስለዚህ ያ ኃይል ወይም ደግሞ እነዚህ ህጎች አሉት። አሁን mass law የሚባለውን እንኳ ብንጠቅስ energy ወይም ደግሞ mass is neither created nor destroyed but it can change from one form to another የሚል ነገር አለ። ስለዚህ አንድ ኩንታል ጤፍ አሁን ተጭኖ ወደ ከተማ ሲመጣ ተጋግሮም ተቦክቶም በእንጀራ መልክም ይሁን በዳቦ መልክም ይሁን ጥሬውንም ያው የሚበላ ከሆነ ተበልቶ ምን ተደርጎ ያው አንድ ኩንታል ጤፍ ነው የሚወጣው ወደ ውጭ፣ ከሰውም ወይም ደግሞ ከሌላም ግብአት ማለት ነው።
ስለማይጠፋ።
አዎ፣ ከእንስሳትም ቢበላ ከሁሉም ተሰባስቦ አንዱ ኩንታል ጤፍ አንድ ኩንታል ቆሻሻ ነው የሚሆነው። ስለዚህ መጀመሪያ ያ energy ነበረ፣ መልኩን ነው የቀየረው። Neither created nor destroyed, it can change from one form to another ነው። አሁን በጤፍ መልክ የነበረው ምናልባት በውሃ መልክ ወደ ውሃው ይገባል። ያው ፋሲል እንደጠቀሰው እንግዲህ ቆሻሻ ያው ከሰውነታችን በሽንት መልክም በሌላም መልክ ወጥቶ አካባቢ ላይ ሲገባ አንድ ኩንታል ቆሻሻ ነው የሚወጣው ማለት ነው። ስለዚህ ያ ግን ቆሻሻ ይባላል እንጂ በሰው ሰውኛው ለመሬት ግን ቆሻሻ አይደለም፣ ሀብቷ፣ ግብአቷ፣ ኃይሏ ነው ማለት
ሀብት ነበር። ምናልባት ይሄን እንግዲህ practical በሆነ በማህበረሰቡ የኑሮ ዘይቤ ብናወራው፣ ለምሳሌ ገጠር ሲሆን አሁን ያችን ማሳ ለማረስ ያርሳል፣ አንድ ኩንታል ጤፍ ያወጣባታል። ከዛ በኋላ የመጀመሪያው ቅሬት የሚሆነው ከቀርሚያው፣ ከገለባው፣ ከምኑ የሚሆነው ወጪ ተመልሶ ለመሬት ግብአት ይሆናል፣ እዛው ይቀራል።
ነው።
እንዲያው ቀጥታ እንኳን ባይሆን ለምሳሌ እንስሳት ያን ይበሉና እበታቸውን ይጥላሉ።
ያ አይነተኛ ማዳበሪያ ነበር፣ እዛው ይቀራል። አሁን ግን የሰው ልጆች ኑሮ እና ብዛት እየጨመረ በመምጣቱ ያንም ለሌላ አገልግሎት የመጠቀም tendency አለን። ለምሳሌ አሁን ኩበት እዛው ይለቀማል፣ ለማገዶ ይውላል። ስለዚህ ወሰድከው፣ ከመሬት ነጠቅካት። አሁንም ጤፍ ሆነ፣ የጤፉን ጭድ ከብቶች በሉት፣ ከዛው እበታቸውን ጣሉ፣ ለመሬት መለሱላት ነበር። ነገር ግን አሁን ያንም ስታነሳባት አሁንም መሬት እየተበደርናት ነው ማለት ነው። ምናልባት ይሄን እንግዲህ more scientific በሆነ መልኩ ደግሞ ብንገልጸው በአጠቃላይ ecosystem ውስጥ ሶስት አይነት ፍጥረታት አሉ። አንደኛው producers የሚባሉት ወይንም አምራች የሚባሉት ናቸው። እነኚህ በብዛት በመሬት ላይ ከሆኑ አረንጓዴ ተክሎች ናቸው። ቅድም energy neither created nor destroyed ስትል ገበየው ኃይል አይፈጠርም ወይም አይጠፋም ነው። ይሄን ኃይል ደግሞ ለሰው ልጆች የሚሆን ለሌላ ፍጥረት ጥቅም ላይ እንዲውል የሚያደርጉት በመሬት ላይ አረንጓዴ ተክሎች ናቸው። በውሃ ላይ ደግሞ እነዚህ phytoplankton የሚባሉት የአልጌ ዝርያዎች ናቸው። ስለዚህ በመሬት ላይ የመጀመሪያውን ኃይል ለሰው ልጅና ለሌሎች እንስሳት ጥቅም እንዲሆን የሚያደርጉት አረንጓዴ ተክሎች ናቸው። አረንጓዴ ተክሎች ከሌሉ ሕይወት የለም የሚባለው ለዚህ ነው። አረንጓዴ ተክሎች ለመኖር ደግሞ ምን ያስፈልጋቸዋል? ውሃ ያስፈልጋቸዋል። መሬት ራሷ ሳትጎሳቆል ሳድራቷ ሳይከፍላት መቅረት የለበትም ነው። የተያያዘ ነው። እነኚህ የመጀመሪያ ደረጃ አምራች የሚባሉት አረንጓዴ ተክሎች ውሃና ንጥረ ነገርን ከመሬት ወይ ካፈር፣ ካርቦን ዳይኦክሳይድን ከአየር፣ የፀሐይ ብርሃንን የፀሐይ ኃይልን ደግሞ ከፀሐይ በማግኘት ሶስቱን በአንድ ላይ በማቀላቀል photosynthesis በሚባል ሂደት ምግብ ወይንም ኃይል ያመርታሉ። እነኚህ አምራች ይባላሉ።
እነዚህ አረንጓዴ ተክሎች ደግሞ አሁን ያልከውን process ማለትም photosynthesis ን ተጠቅመው inorganic የሆኑ ግብአቶችን ተጠቅመው ተፈጥሮ በሰጠቻቸው ጥበብ organic የሆነውን product ወይም ደግሞ ውጤት ይሰጣሉ ማለት ነው። ይህም ለራሳቸውና ሕይወት ላለው ፍጥረት በሙሉ ነው ማለት ነው። እንግዲህ ይሄ የፕሮዲውሰር ስራ ነው። ሁለተኛው በህይወት ስነ ምህዳር ወይም ደግሞ በ ecology ውስጥ ያለው ክፍል ደግሞ consumer ይባላል። ይሄ ደግሞ ተጠቃሚ ማለት ነው። እንግዲህ ከላይ ያልናቸው producers ያመረቱትን አጠቃላይ የሚጠቀም ነው። ይሄ በአብዛኛው እንግዲህ እንስሳትን የሚያጠቃልል ክፍል ነው ማለት ነው እና ሌሎችም heterotrophs የሚባሉ አሉ። እነዚህ ከላይ ተክሎች ያዘጋጁትን ንጥረ ነገር በአብዛኛው የሚጠቀሙ consumers ይባላሉ። እነዚህ consumers እንግዲህ የተለያየ አይነት ክፍል ይኖራቸዋል። ሳር በል፣ ስጋ በልና ሁለቱንም የሚበሉ ክፍሎችን ያጠቃልላል ማለት ነው። ይሄ እንግዲህ የምግብ ሰንሰለት ውስጥ ያለ የህይወት ዑደት ነው ማለት ነው። ስለዚህ እነዚህ consumers የሚባሉት አጠቃላይ እነዚህን ያጠቃልላል ማለት ነው። ሶስተኛው ምንድን ነው ፋሲል?
ሶስተኛው decomposers ወይንም መላሾች ብንላቸው ይገልጻቸዋል። በአጠቃላይ ከአረንጓዴ ተክሎች ምግብን አዘጋጅተው ለራሳቸውና ለሌላው እንስሳት የሚያዘጋጁ አረንጓዴ ተክሎች አሉ። እነሱንም ይሁን ወይም ደግሞ አረንጓዴ ተክሎች ራሳቸውን ተመግበው መጨረሻ ላይ ሲሞቱ ይበሰብሳሉ አይደል? ስለዚህ ሲበሰብሱ ያን ብስባሽ organically bound የሆነውን፣ ማለት ቅድም እንዳልከው ገበየው ከ inorganic compound ወደ organic ማለት ህይወት ወዳለው እና ህይወት ያለው ነገር ደግሞ ተመግቦ የሚያድግባቸው የሚያደርጉ ንጥረ ነገሮችን፣ ለምሳሌ አንድ ሰው ሲያድግ ወይ አንድ ተክል ሲያድግ ከመሬት የወሰደውን inorganic ወይንም ከፀሐይ ብርሃን የወሰደውን ከአየር የወሰደውን አንድ ላይ አድርጎ ተክሉ ያድጋል። ያ ማለት ከመሬት የወሰደው ንጥረ ነገር በ organic bounded ሆኖ ነው የሚቀመጠው። ይሄን መልሶ ሌላ ተክል ሊጠቀምበት አይችልም። ምክንያቱም organically bounded ነው፣ accessible አይደለም ካልተመለሰ። ነገር ግን እነኚህ decomposers ያልናቸው ወይንም በተለይ በአይን የማይታዩ ረቂቅ ህዋሳት እነዚህ microorganisms የምንላቸው ምንድን ነው የሚኖሩት? ኦክሲጅን በሌለበት አካባቢ ነው። ነገር ግን ለመኖር ዞሮ ዞሮ ኦክሲጅን ስለሚያስፈልግ form ኡ ነው የሚለያየው እና በምግብ ሂደት ውስጥ እየሰበሩ ለምሳሌ ካርበን፣ ኦክሲጅን አብሮ የተያዘውን ኦክሲጅኑን ይወስዱና እነሱ ይጠቀሙበታል። ከዛ በኋላ ያ ካርበን ለምን ይሆን ለአትክልት accessible ይሆናል ማለት ነው። ስለዚህ ይሄ organically bounded የሆነውን በማብላላትና ኦክሲጅኑን በመውሰድ ይሰባብሩታል፣ ይለያዩታል። ያን የተለየውን ነገር ደግሞ ሌላ እዛ ቦታ ላይ የሚያድገው አትክልት እንደገና ተጠቅሞበት ያድጋል ማለት ነው። ይሄ ነው አጠቃላይ ሂደቱ። መጀመሪያ ከፀሐይ ብርሃን ከመሬት ተጠቅመው አደጉ። ከዛ ሲሞቱ ደግሞ ያን ይመልሳሉ። ሲመልሱ ሌላ ተክል ይጠቀምበታል። ሌላ ተክል እንዲጠቀምበት ግን መላሽ መኖር አለባቸው። ይሄን የሚሰባብሩ መጀመሪያ የተገነባውን እንደገና ማፍረስ አለብህ አይደል? ልክ እኮ ነው። አሁን ዝም ብለህ አንድ ቤት በጡብ ወይም በሸክላ ወይ በድንጋይ ይሰራል አይደል? ያ ቤት አርጅቶ ሲፈርስ ታፈርሰውና እንደገና ያን ጡብ ለሌላ ቤት መገንቢያ ለመጠቀም አንዱ ግድግዳ የተገረመደው እንዳለ ወስደህ አትጠቀምበትም አይደል? መልሰህ እያንዳንዷን ጡብ ከሲሚንቶ አላቀህ ምን ብለህ አስተካክለህ እንደገና ነው የምትገነባበት አይደለ?
የሆነ ግብአት ይሆናል።
የሆነ ግብአት ይሆናል። ስለዚህ ልክ እንደዛ ሁሉ ሰው በመዶሻ በመሮ አስተካክሎ እንደሚያዘጋጃት ይሄን የሚያስተካክሉልን እነኚህ decomposers መላሽ ያልናቸው ናቸው። እነሱ ካልመለሱት ኩበቱን ታየዋለህ፣ ግን ጥቅም ላይ አይውልም። ቅድም ለማለት እንደፈለግኩት ይሄ ባለመሆኑ artificial ማዳበሪያ፣ ሰው ሰራሽ ማዳበሪያ አምጥተን እንጠቀማለን። ይሄ ሲሆን የመጀመሪያው የሚጎዱት እነዚህ መላሾች ናቸው። ምክንያቱም ያን ኬሚካል ስለማይችሉት እነሱ ሲሞቱ ከዛ በኋላ ቀርሚያ ይኖርሃል እንጂ በስብሶ ለሚቀጥለው አመት አይኖሩም።
Decomposer ኦቹ አይኖሩም።
እና መሬት እየተበላሸች ያለችው፣ ብድሬን መልሱልኝ እያለች እየጮኸች ያለችው በዚህ ምክንያት ነው።
እውነት ነው ፋሲል። እንግዲህ መሬት ትጣራለች፣ ብድሬን መልሱልኝ ትላለች በሚል ርዕሰ ጉዳይ ስለ nutrient ዑደት ወይም ደግሞ የኃይል ዑደት እያወራን ያለ ነው። ይህ እንግዲህ ወሰብሰብ ያለ ሳይንስ ነው። ተፈጥሮን ሂደት የሚዳስስ ነገር ስለሆነ ብዙ አወራንበት። እስኪ አሁን ደግሞ በአንድ ሙዚቃ እረፍት አድርገን እንመለስ። ስንመለስ ቀጣይ ጥያቄዎችን እናነሳለን። ይህ ሰውና አካባቢ ነው።
ተመልሰናል።
መልሰናል አድማጮቻችን። መሬት ትጣራለች ብድሬን መልሱ እያለች በሚለው ርዕስ ሰፋ ያለ ትንታኔ ለመስጠት እየሞከርን ነው። ከሱም ላይ በተለይ ደግሞ ምንድን ነው ከመሬት የተበደርነው የሚለውን ነገር ሰፋ ባለመልኩ ለመግለጽ ተሞክሯል። አድማጮቻችን እንደሰማችሁት ከመሬት የተበደርናቸው ነገሮች እጅግ በጣም ብዙ ናቸው። ነገር ግን በምትኩ ደግሞ ለመሬት ምላሽ አለመስጠታችን ወይም የተበደርነውን በሌላ መልኩ መመለስ ባለመቻላችን ደግሞ ምንድን ነው የሚያመጣብን ነገር የሚለውን ወደ በኋላ የምናይ ሲሆን፣ እስካሁን ድረስ ግን ከመሬት የተበደርናቸውን ነገሮች እንደው ገለጽ ለማድረግ ያህል በትንሹ ለምሳሌ እህል እንወስዳለን፣ አትክልቶች፣ ዘሮች፣ የተለያዩ ነገሮች መሬት የምታበቅላቸውን መውሰዳችንን ሰፋ ባለ መልኩ ለማውራትና ለመተንተን ከሳይንሱ ጋር ተያይዞ ተሞክሯል። አሁን ደግሞ ይሄ ከመሬት የወሰድነው ወይም ደግሞ ከመሬት የተበደርነው ነገር እንደው እንዴት አድርገን የተበደርነው ወይስ ብድሩ በምን መልክ ነው የተካሄደው የሚለውን ነገር እንደው እስቲ ብንመልሰው ምን ይመስላችኋል?
መልካም ሰርኬ፣ እንግዲህ ከመሬት የሰው ልጅ በሙሉ ይበደራል፣ የመለሰ የበለጠ ይጠቀማል። ልክ እንደ ባንኮች ማለት ነው። የብድር ceiling ን ከፍ ማድረግ ነው አይደል?
እውነት ነው።
ቀጣይ ለመበደርም አዎ ያስፈልጋል።
ልክ እንደዛ። አዎ፣ ቀጣይም ለመበደር ማዘጋጀት አለ፣ ታማኝነት መፍጠር አለብሽ።
ታማኒነት ፈጥረን
እና አንዳንድ ብኩን ማህበረሰብ ደግሞ መሬትን አጎሳቅሎ መጨረሻ ላይ ራሱም ተጎሳቅሎ ይጠፋል። እና አንዳንዴ ምን ይባላል መሰለህ፣ በ infectious disease አንዳንድ ባክቴሪያ በጣም invasive ይሆናል አይደል? Microorganism በጣም ሰውን ቶሎ የሚገሉ እና "This is foolish bacteria, it kills its host" ይባላል። ማለት ቤቱን የሚያቃጥል አይነት ማለት እኮ ነው።
የሚያጠፋ።
እና እኛም መሬትን ባጎሳቆልን ቁጥር መጠጊያችን የምናጎሳቆል አስበን የማንኖር ሰዎች ተደርገን ነው label የምንደረገው።
እንደውም ፋሲል እዚህ ጋር ስለ ብድርም ስታነሳ አሁን ብዙ የብድር ተቋማትን አይተህ ከሆነ መጀመሪያ ትንሽ ነው የሚሰጡ። ብድር ስትጠይቅ ትንሽ ይሰጡሃል። ያንን በአግባቡ መመለስህን ያያሉ። ከዛ በኋላ rate ኡን የማበደር አቅሙን እየጨመሩ እየጨመሩ ይመጣሉ ማለት ነው። የመጀመሪያዋን ብድር ትንሿን እንግዲህ ቀምሶ ወይም ወስዶ የጠፋ ትልቁን በኋላ ሊሰጠው የነበረውን ያጣል ማለት ነው። እና እሱም ማለት ነው።
በትክክል በትክክል፣ መሬትም እንደዛ ነው። የሰው ልጅም እኮ መጠቀም የጀመረው በተፈጥሮ የበቀለችውን፣ የ hunters gatherers የሚባል አለ። በተፈጥሮ የበቀለችውን እየለቀመ ከዛፍ እያወረደ መኖር ጀመረ። ከዛ በኋላ ሲያየው እንዴ ይሄ ጥሩ ነገር ይሰጣል፣ እችን ብተክላት ብዙ ሳርቅ ብዙ ሳልንከራተት አገኛታለሁ። ማምረት የተጀመረው በዚህ ሂደት ይመስለኛል። እና ልክ ሰውም በጥቂት በጥቂቱ ነው መማር የጀመረው እና አሁንም በስፋት ለማግኘት በስፋት የተበደርነውን መመለስ አለብን ነው። አሁን እኛ በስፋት እናመርትና የተመረተውን ጭነን ወደ ከተማ እንልካለን። ከተማ ካልተገባው ቦታ ያ ሀብት ይቀርና ከተማን ሲያገማ፣ ወንዞቻችን ሲያወፍር፣ አሁን ልክ ምንድን ነው የማይሰራ ሰው ብዙ ሲበላ ያው ይታወቃል አደለ? ቦርጩ ተዝረክርኮ ተገባ ውፍረት፣ ከዛ በኋላ ያልተገባ በሽታ ነው አይደል የሚይዘው።
እውነት ነው።
ልክ ውሃም እንደዛ ነው እየገጠመው ያለው፣ በተለይ የኛ ሀገር ውሃ ማለት ነው አይደል?
ስለዚህ የውፍረት በሽታ ውሃንም ገጥሞታል እያልከን ነው።
አዎ፣ የውፍረት በሽታ ገጠመው፣ ውሃ ያልተገባውን እየወሰደ ነዋ። ልክ ምንድነው ከመሬት የበቀለው ተጭኖ ከተማ ይገባል። ከተማ ከገባ በኋላ ሰው ይመገበዋል፣ ይጥለዋል፣ ይቆራርጠዋል። አዲስ አበባ ውስጥ በርካታ አድማጭ አለን። አዲስ አበባ ነው እናውቃለን። ከአዲስ አበባ ውጭም እንደመጣለን። ፋናን እናመሰግናለን ለዚህ እድል። ግን አዲስ አበባን የምታውቁ፣ አዲስ አበባን የምታስተውሉ ሰዎች ደግሞ አትክልት ተራን ማየት እኮ ነው። ከየትኛውም የአገሪቱ አቅጣጫ የተመረተ አትክልትና ፍራፍሬ ወደ አትክልት ተራ ይመጣል። አትክልት ተራ የሚባክነው ብዛቱ ከዛ በኋላ አትክልት ተራ አካባቢ ለማለፍ በሚዘገንን ሁኔታ ይገማል። በተለይ ከሰዓት በኋላ stage ያችን እንኳን አጠራቅሞ እንዲያው ለሌላው ሀገር የሰው አይነ ምድር ተጠራቅሞ ወደ ቦታው ወደ ተነሳበት ወደ መሬት መመለሱ ይቅርና ይሄ እንኳን የሚባክነውን አጭደን ያመጣነውን ሳር፣ ያመጣነውን ቅጠል፣ ያመጣነውን ፍራፍሬ የማንፈልገውን part የተከረከመውን፣ የተገፈፈውን፣ peel የተደረገውን ድንች ስትበይ፣ ሽንኩርት ስትበይ ተልጦ ነው አደለ?
ልክ ነው፣
ያን እንኳን ወደ መሬት መመለስ አልቻልንም። እኛ ከተማ ቀርቶ ከተማ እያበከተ እያገማ ነው ያለውና ይሄ ነው ብክነቱ። እንግዲህ ወደ ጥያቄው ስንመለስ አንቺ እንዳልሽው ብድሩ እንዴት ተፈጸመ? ለመሬት አምነን ፍሬያችን ሰጠን። ያ ማለት ይሄ ከአንቺ ጋር ይደግልን ብለን ነው አይደል የምንሰጣት?
ልክ ነው።
ውሉ ይሄ ነው።
ውሉ እሱ ነው።
አዎ
ስለዚህ ከሷ በውሉ መሰረት አሳድጋ ፍሬ ሰጠችን። ከዛ በኋላ ያሳደገችበትን ዋጋ ግን አልከፈልናትም ነው። ብድሩ የተፈጸመው በዚህ ሂደት ነው። ባጭሩ።
በጣም በሚገርም ሁኔታ ገልጸኸዋል።
ልክ ነው። ይሄ እንደውም ከምንም በላይ የተፈጥሮ ውል በመሆኑ እጅግ በጣም ሊከበር የሚገባ ውል ነው። በነጻ እኮ ነው። አሁን እኛ አየር የምናገኘው በነጻ፣ ፀሐይ በነጻ፣ ሁሉም በነጻ የሆነ ውል ምን ያክል ከገንዘብ ከምናገኘው ይልቅ የተሻለ እንደሆነም ማሰብ ያስፈልጋል። በተለይ ደግሞ አሁን የሰው ቁጥር እየጨመረ በሄደበት ጊዜ ነው እንግዲህ ይህ ውል በጣም መከበር ያለበት። ምክንያቱም ድሮ ሰዎች ባልበዙበት ሰዓት፣ resource እንደ ልቡ በሆነበት ሰዓት፣ ነገሮች ለመኖር ብዙ challenge ባልነበረበት ሰዓት ብዙ ጭንቀቱ ያን ያክል አልነበረም። አሁን ግን የዓለም ሕዝብ ቁጥር 7 ቢሊየን እየሆነ resource ወይም ደግሞ ሀብት ለመቀራመት ሰው እየተሯሯጠ ወይም ደግሞ ዓለም ሰላሙን እስከ ማጣት በደረሰበት ጊዜ እኛ ለመሬት ብድራት ባልመለስን ቁጥር ችግሩ ፋሲል እንደገለጸው እየከፋ እየከፋ ነው የሚሄደው። ስለዚህ አሁን በተለይ ነቃ ብለን ለመሬት ብድሯን የምንመልስበት ትክክለኛ ጊዜ ነው ብለን እንደ ንጹህ ኢትዮጵያ መልእክት ማስተላለፍ እንፈልጋለን።
እሺ አድማጮቻችን፣ እንግዲህ የያዝነው አጀንዳ በመስፋቱ ያለን ጊዜ ደግሞ ውስን ነው እንደምታውቁት። ስለዚህ ከዚህ በላይ እንዳንሄድ ጊዜው ስለሚገድበን እስካሁን ድረስ የተነጋገርነው የመጀመሪያው ባለፈው ሳምንት ባቀረብነው ጉዳይ ላይ ስለ ጉበት በሽታ የተነሱ ጥያቄዎችን መልስ ለመስጠት ሞክረናል በመግቢያችን ላይ። ሁለተኛው ዝግጅታችን ደግሞ የመሬትን በተመለከተ መሬት ትጣራለች ብድሬን መልሱ እያለች በሚል ርዕስ ስር ምንድን ነው ከመሬት የተበደርነው ነገር፣ የብድሩ ሁኔታስ እንደው ምን ይመስላል፣ እንዴት ነው፣ በምን መልክ ተበደረን የሚለውን ነገር ሰፋ ባለ መልኩ ትንታኔ የተሰጠበትና የተወያየንበት ጉዳይ ነው። ይህንን ደግሞ በመቀጠል ጥሩ ተበደርን፣ የተበደርንበትንም ሁኔታ ገለጽን። ነገር ግን ይህንን የተበደርነውን ነገር ባንመልስ ምንድን ነው የሚመጣብን ነገር፣ እንደ ሰው የሚያስከትልብን ነገር አለ ወይ፣ ባለመመለሳችን የሚያመጣ ችግር ካለ እንዴትስ ነው ልንመልስ የምንችለው የሚለውን ችግሮቹ ምን ይመስላሉ፣ መፍትሄዎቹስ ምንድን ናቸው በሚል በሚቀጥለው ሳምንት ሌላ ተጨማሪ ቁም ነገር ጨምረን የምንገናኝ ይሆናል። ለዛሬ ግን ሰውና አካባቢ ያዳመጣችሁትን መስሎ ተጠናቋል። አድማጮቻችን እንደተለመደው እስካሁን ድረስ አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ተጨማሪ ሀሳብ ካላችሁ፣ ጥያቄ ካላችሁ፣ እንዲሁም አስተያየት ካላችሁ በስልክ ቁጥራችን 0967 29 12 12 አጭር የጽሁፍ መልእክት ብትልኩልን ደስ እያለን እናስተናግዳለን። እንዲሁም በስልክ ቁጥራችን 0967 00 41 00 ብትደውሉልን ስልካችሁን እናስተናግዳለን። ያለፈውን ዝግጅቶቻችንን በስፋት ማዳመጥ ለምትፈልጉ አድማጮቻችን www.ንጹህኢትዮጵያ.com የሚባል website አለን። እሱን ብትጎበኙ በስፋት ዝግጅቶቻችንን ማድመጥ ትችላላችሁ። እንዲሁም ንጹህ ኢትዮጵያ የሚባል የፌስቡክ ገጽ አለን። እሱንም like ብታደርጉ ደስ ይለናል። እንግዲህ አድማጮቻችን ዛሬ በጀመርነው ጽንሰ ሀሳብ ላይ መሬት ትጣራለች ብድሬን መልሱ ትላለች በሚለው ዙሪያ ላይ የገለጽናቸው ወይም የተወያየንባቸው ጉዳዮች አሉ። በቀጣይ ደግሞ ለሳምንት ይደሩ ብለን በጥያቄ መልክ ያስቀመጥናቸው ደግሞ ሁለት ጥያቄዎች አሉ። በዋነኛነት ብድራችንን ባንመልስ ለመሬት ምን ይከተላል ወይም ምን ችግር ሊፈጠር ይችላል፣ መፍትሄውስ ምንድን ነው፣ በምን መልክስ ሲመለስ የሚሉት ነገሮችን በሚቀጥለው እናያለን ብለናል። ከዛ በፊት ግን አድማጮቻችን እናንተ ያላችሁን ሀሳብ ወይም ለዚህ ጥያቄ መልስ ይሆናል ብላችሁ የምታስቡትን ቅድም በገለጽነው የስልክ ቁጥራችን አጭር የጽሁፍ መልእክት ብትልኩልን እጅግ በጣም ደስ ይለናል። እናንተ የምትልኩልንንም ሀሳቦች ጠቅላላ አድርገን መልሰን ለአድማጮቻችን የምናቀርብ ይሆናል። ለእኛም ትልቅ ግብዓት ይሆነናል ማለት ነው። ስልክ ቁጥሩንም በድጋሚ ለማስታወስ 0967 29 12 12 አጭር የጽሁፍ መልእክት እንድትልኩልን አድማጮቻችን። ዛሬ ስናስተናግዳችሁ የነበረው ፋሲል ጸጋዬ የተላላፊ በሽታዎች ተመራማሪና ከፍተኛ አማካሪ፣ ገበየው ሰብስቤ የምህንድስና ባለሙያና የአካባቢ ጤና ከፍተኛ ባለሙያ እንዲሁም እኔ ሰርካለም ነበርን። እስከ ሳምንት ቸር እንሰንብት።